ብስሚላህ ራህማን ራሂም። ከበኒ እስራኤሎች የሆነ አንድ ሰው ከአንድ ሰው 1000 ዲርሃም ተበደረ። በሚበደርበት ጊዜ አለከ ሸሂዱን አበድረኝ ሲለው ምስክር አለህ ወይ አለው። ከፋ ቢላሂ ሸሂደን ምስክር በአላህ ይብቃ አለው። አለከ ወኪሉን ዋስስ የሚሆንህ አለ ወይ አለው። ከፋ ቢላሂ ወኪለን ዋስ መሆን በአላህ ይብቃ አለው። ይህንን ካልከኝማ ምስክሬም አላህ ነው፣ ዋሴም አላህ ነው፣ ይሄው ሰጥቼሃለሁ ብሎ ሰውየው 1000 ዲርሃም ሰጠው። ጊዜው ደረሰ፣ መመለስ ያለበት ጊዜ። ያንን ዲርሃም ለመላክ 1000 ዲርሃም ይዞ ወደ ባህር ወጣ፣ መርከብ ፍለጋ። የዛን ቀን መርከብ ማግኘት አልቻለም። ምንም አማራጭ አልነበረውም። አንድ እንጨት አመጣ። እንጨቱን ከሁለት ከፈለው፣ ቆረቆረና ክፍተት ፈጠረ እንጨቱ ላይ። እዛ ውስጥ ዲርሃሙን አስገብቶ አሰረ። ከዛም ያ አላህ አለ፣ ይህ ሰው ምስክር ጠየቀኝ፣ ምስክሬ አላህ ነው አልኩት፣ ምስክር በአላህ ይብቃለኝ። ዋስም ጠየቀኝ፣ ዋሴ አላህ ነው አልኩት፣ ዋስ መሆን በአላህ ይብቃ ብሎ አንተን አምኖ 1000 ዲርሃም ሰጠኝ። እኔም ደግሞ ይሄው ልልክ መጣሁ፣ ግን ላገኝ አልቻልኩም። የሚሄድ መርከብ ማግኘት አልቻልኩም። አንተው አድርስልኝ አላህ ብሎ ያን እንጨት ባህር ላይ ጣለው። ያ ሰው በተባለው ቀን ፍለጋ ወይም ለመጠበቅ ገንዘቡን ለመረከብ ባህሩ ጫፍ ላይ እሱ ያለበት አገር ላይ ይጠባበቃል። በጊዜው መርከብ መምጣት አልቻለም። ሰውየው ተስፋ ቆርጦ ሊመለሳልና ይህንን እንጨት ግን ለቤተሰቦቼ ማገዶ የሆን ዘንድ ይዤ ልሂድ ብሎ እንጨት ይዞ ይሄዳል። እንጨቱን መስበር ሲጀምር ከውስጡ 1000 ዲርሃምና መልእክት ተጽፎ ያገኛል። ሱብሓነላህ፣ ያንን አደራ ያንን አማና አላህ ስብሓነሁ ወተዓላ ለባለቤቱ አድርሷል። ይህንን ደብዳቤ ያነባል። ወዳጄ ሆይ፣ እኔ ለአላህ አማና ትቻለሁ፣ ልኬልሃለሁ፣ መላክ የምችልበት ስላጣሁ ይለዋል። በሚቀጥለው ጊዜ አሁንም ግን ያ ሰው እርግጠኛ ስላልሆነ፣ ያ ገንዘብ መድረሱን እርግጠኛ ስላልሆነ ሌላ 1000 ዲርሃም ይዞ እዛው ሰው ጋር ይሄዳል። ይሄው ተቀበለኝ ይለዋል። በዚህ ጊዜ የላከው ንብረት የለም ወይ ይለዋል። እንጨት ላይማ እንዲልኬ ነበር ይለዋል። መልእክትም ልከህ ነበር ብሎ ያሳየዋል። 1000 ዲርሃምክን ይዘህ ተመለስ፣ አላሁ ስብሓነሁ ወተዓላ ዲርሃሙን አድርሶልኛል ይለዋል። ዛሬ የጠፋ ትልቅ ባህሪ እናያለን። አልወፋ፣ ቃልን መሙላት። ቃልን ስለ መሙላት የምናይበት የምግባር ሰበዞች ውስጥ አንዱን መዘን በዝርዝር የምናየው ይሆናል ኢንሻአላህ። ወፋ፣ ቃልን መሙላት በኢስላም ምን ቦታ አለው? እንዴት ያን ባህሪ መላበስ እንችላለን? አብረን እናያለን ኢንሻአላህ። አብራችሁን ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ዛሬ በምግባር ሰበዞች ውስጥ የምናየው አንድ ስነ ምግባር ወፋ ነው። ወፋ ቃልን መሙላት፣ ለቃል መታመን፣ ታማኝነት የሚሉ ትርጓሜዎች ሊሰጡት ይችላሉ። መግቢያ ላይ ያነሳሁት የበኒ እስራኤል ጊዜ የተከሰተው ታሪክ እጅግ በጣም ድንቅ ታሪክ ነው። አስተማሪ ይሆን ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ተርከውልናል። ይህንን ታሪክ መሰረት አድርገን ነው ፕሮግራማችን የጀመርነው። ወፋ በእስልምና ምን ያክል ቦታ አለው? ለማን ነው ወፋአችን ታማኝነታችን፣ ቃላችንን ማክበር ለማን የሚሉትንም ነጥቦች እናያለን ኢንሻአላህ። ይህንን ባህሪ ለመላበስስ ምን ማድረግ ይኖርብናል የሚለውን በዚህ ፕሮግራም የምናይ ይሆናል ኢንሻአላህ። አማናን ማድረስ፣ ቃልን መጠበቅ፣ በጎ የዋሉልንን ሰዎች፣ መልካም የዋሉልንን ሰዎች አስፈላጊውን recognition እውቅና መስጠት መቻል ወፋ ይባላል። ምላሽ መስጠት መቻል፣ ጥሩ የዋለልንን ጥሩ መዋል፣ አመስግነን ያንን መመለስ መቻል ወፋ ይባላል። መወዳን፣ ፍቅርን መጠበቅ ወፋ ይባላል። አንድ ሰው ከወደደን እኛም ደግሞ ያን ውዴታውን ዋጋ ሰጠን ልንወደው፣ መልካም ሲውልልን እኛም መልካም ልንውልለት፣ ቃል ስንገባለት ቃሉን ልናከብርለት፣ ቃላችንን ልናከብር፣ እነኚህ ሀሳቦች በአጠቃላይ ወፋ የሚለው ቃል የሚይዛቸው ናቸው ማለት ነው። እጅግ በጣም አስፈላጊ የሆነ የአንድ ማህበረሰብ ወሳኝ ባህሪ ነው። ይህ ባህሪ ከሌለ አንድ ማህበረሰብ ውስጥ በህብረተሰቡ መካከል ከፍተኛ መጠራጠር ይፈጠራል። ወፋ ያለበት ማህበረሰብ መተማመን ያለበት ጠንካራ ማህበረሰብ ነው። ጠላት እንኳ ሰብሮት ሊገባ አይችልም። ምክንያቱም ያ ግለሰብ የዛ ማህበረሰብ አባል የሆነ ግለሰብ ለሀገሩ ታማኝ ነው፣ ወፋ አለው። ሀገሬ ይህን ሁሉ አድርጋልኝ እንዴት ለጠላት ራሴን እሸጣለሁ ብሎ ራሱን ይጠብቃል። ወፋ አለው። የሙስሊሞች ታሪክም በኢትዮጵያ ታሪክም ይሄው ነው። ሙስሊሞች በነበሩት አገዛዞች በጣም ከፍተኛ ግፍ የደረሰባቸው ቢሆን እንኳ ሀገራዊ ጉዳይ ሲመጣ እንደ አድዋ አይነት ከባባድ የሆኑ አገርን የሚያጠቁ ጉዳቶች በሚመጡበት ጊዜ ግን ያንን ግፍ ረስተው ወፋአቸው፣ ቃላቸው፣ ለሀገራቸው ያላቸውን ታማኝነት ሲያሳዩ ያየንበት ነው። ይህ ታሪካችን የሚመሰክረው ነው። ኢስላም ያስተማረንም ይህንን ነው። ወፋ በሁሉም ህይወታችን መታየት አለበት። وإذ أخذ ربك من بني آدم من ظهورهم፣ የመጀመሪያው ወፋ የምናደርገው ለአላህ ነው። አላህ ስብሓነሁ ወተዓላ ወፋ ማድረግ ይኖርብናል። ለሱ ቃላችንን ማክበር ይኖርብናል። እንዴት? በአባታችን አደም ጀርባ ላይ ሆነን ቃል ገብተናል። አለስቱ ቢረቢኩም፣ እኔ ጌታችሁ አይደለም እንዴ ብሎናል አላህ። ቃሉ በላ፣ አዎ ጌታችን ነህ ብለን መስክረናል። ቃሉ በላ ሸሂድና፣ አዎ መስክረናል። አን ተቁሉ የውመ አልቅያመቲ ኢና ኩና ዐን ሃዛ ጋፊሊን፣ ይህንን ዘንግተን ነበር እንዳትሉ የቅያማ ቀን ይላል አላህ ስብሓነሁ ወተዓላ። የመጀመሪያው ቃል የገባ ነው ለአላህ ነው። ከአደም ጀርባ ላይ ሆነን የሰው ልጅም በሙሉ አላህ ቃል አስገብቷል። አለስቱ ቢረቢኩም ብሎ እዛ ላይ አዎ ጌታችን ነህ ብለን መስክረናል። ያም ምስክርነታችንን መጠበቅ የመጀመሪያው ወፋ ለአላህ የሚደረግ ወፋ ነው። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ሊአህወኒ አህሊ ናር፣ ጀሃነም ከገባው ዝቅተኛውን ሰው አላሁ ስብሓነሁ ወተዓላ ያናግረዋል። ምን ይለዋል? ዱንያ ላይ ያለህን ነገር በሙሉ ቤዛ ብታደርግ ትፈቅዳለህን ከዚህ ጀሃነም ለመውጣት ይለዋል አላህ። አዎ ጌታዬ፣ ሁሉንም ነገር የምነው ቤዛ ባደረግኩና ዱንያ ላይ ያለን ለው አነ ለከ ማ ፊል አርድ ሚን ሸይ፣ ዱንያ ላይ ያለን ነገር በሙሉ ብትሰጥና ቤዛ ብታደርግ ትፈቅዳለህን ከዚህ ጉዳይ ለመውጣት ይለዋል። አዎ ይላል። ከዚህ ያነሰ ነገር እኮ ነው የጠየቅኩ ይለዋል አላህ። በአደም ጀርባ ላይ በነበርክበት ጊዜ ألا تشرك بي فأبيت إلا الشرك ይለዋል አላህ። በእኔ አላጋራም እንዳታጋራ ብዬ የጠየቅኩህ ትንሽ ነገር ነው፣ አንተ ግን ሽርክን እንጂ እምቢ አልክ። አሁን ሁሉንም ነገር በሰጠሁ ትላለህ፣ ትንሽ ነገር ነበርኩ የጠየቅኩህ ይለዋል አላህ عز وجل። ነቢዩላህ ኢብራሂምን ዓለይሂ ሰላም ቃላቸውን እንደሞሉ وإبراهيم الذي وفى ብሎ አላህ ይገልጻቸዋል፣ ያወድሳቸዋል። ትእዛዞችን ፈአተመሁን አሟልተው ፈጽመዋል። ነቢዩላህ ኢብራሂም ልጅህንም ረድ ሲባሉ እሺ ብለው አድርገዋል። ወፋ ለአላህ ስብሓነሁ ወተዓላ ያላቸውን ታማኝነት አሳይተዋል። አንድ አዕራቢይ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አመነ። ሰሓቢይ ነው እና ከጅሃድ በኋላ ከትግል በኋላ ምርኮ ተገኘና ምርኮው መከፋፈል ጀመረ። ከዛ ድርሻ ይህ ነው ተብሎ ተሰጠው። ማ ዐላ ሃዛ ተበዕቱከ አለ። ለዚህ እኮ አልነበረም አንተን የተከተልኩ አንተ መሐመድ አለ። አዕራቢይ ነው፣ ምንም በሚናገረው ነገር እንዳሻው ነው የሚናገረውና በዚህ ጉዳይ እኮ አይደለም አንተን የተከተልኩ፣ ለዚህ ብዬ አይደለም። ወላኪነኒ ተበዕቱከ ዐላ አን ኡርማ ሃሁና አለ። እኔ ግን አንተን የተከተልኩህ እዝች ላይ ልወጋ ነው፣ ጦር እዝች ጋር እንድትገባብኝ ነው አንተ ጋር የተከተልኩት አለ። ሱብሓነላህ፣ ለመስዋዕትነት ነው አንተ ጋር የመጣሁት ማለቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በሰህም በጦር ተወርውሮ ፈአሙት ፈአድኹለ ልጀና፣ በዚህ ምክንያት ሞቼ ጀነት ለመግባት ነው አንተ ጋር የመጣሁት፣ ለመስዋዕትነት ነው የመጣሁት፣ ሸሂድ ለመሆን ነው የመጣሁት። ምንድን ነው ያመጣህልኝ እዚህ ላይ አለ። ለዚህ እኮ አይደለም አንተን የተከተልኩ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? إن تصدق الله يصدقك፣ እውነት ካልክ አላህን እውነት ካልክ አላህም ያን እውነት ያደርግልሃል አሉት። መጨረሻ ላይ ይሄው ሰው ባለው መሰረት ሸሂድ ሆኖ ተገኘ። ነቢዩም ሰለላሁ ዐለይሂ ወሰለም አላህን እውነት አለ፣ አላህም እውነት አደረገለት አሉ። ወፋ፣ ለአላህ ያለ ታማኝነት እናያለን። ሁለተኛው ለረሱሉ ዓለይሂ ሰላቱ ወሰላም ያለን ታማኝነት ነው። ወፋ ቃላችንን መሙላት ነው። የረሱልን ሰለላሁ ዐለይሂ ወሰለም ቃል የምንሞላው እሳቸውን በመከተል ነው። የእሳቸውን ሱና በመያዝ ነው፣ በመተግበር ነው። የእሳቸውን ህይወት ህይወታችን በማድረግ ነው። መን ዩጢዕ ረሱላ ፈቀድ አጣ አላህ ይላል አላህ ስብሓነሁ ወተዓላ። ረሱልን ዓለይሂ ሰላቱ ወሰላም የታዘዘ ሰው አላህን ታዟልና። ዘይድ ብኑ ታቢት ነቢዩ ዓለይሂ ሰላቱ ወሰላም ላኩኝ ይላል። የኡሑድ ጦርነት ጊዜ ሳዕድ ብኑ ረቢዕን ፈልግ ብለው ላኩኝ። ከዛም ካገኘኸው ከኔ ሰላምታን ወደ እሱ አድርስልኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወቁል ለሁ ከይፈ ተጅዱክ፣ እንዴት ነህ ብለህ ጠይቅልኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጣሁ፣ ወደ እሱም አገኘሁት። ከ70 ቦታ ላይ በሰይፍ በጦርና በቀስት ተወግቶ አገኘሁት። ከ70 ቦታ በላይ ቆስሏል። የመጨረሻ እያጣጣር አገኘሁት ይላል። የነቢዩን ሰለላሁ ዐለይሂ ወሰለም ሰላምታ አደረስኩለት። ከዛም ምን አለ? ለነቢዩ ሰለላሁ ዐለይሂ ወሰለም ሰላምታዬን አድርስልኝ፣ እንደዚህም በላቸው ኢነ ሳዕድ ብን ረቢዕ የቁል ጀዛከ ላሁ ዐና ኸይረ ማ ጀዛ ነቢያን ዐን ኡመቲህ። አላሁ ስብሓነሁ ወተዓላ አንድን ነቢይ ከኡመቱ ከመነዳው የበለጠ የሆነን ምንዳ አላህ ይስጥህ በልልኝ፣ ነቢዩን ሰለላሁ ዐለይሂ ወሰለም አመስግንልኝ ማለቱ ነው። ወቁል በላቸው ኢኒ አጂዱ ሪሐ ልጀና፣ እኔ የጀነትን ሽታ አገኛለሁ በላቸው አለ ሳዕድ ብን ረቢዕ። ለአንተ ደግሞ ለወገኖችህ በል አለ፣ ለሰሓቦቹ ንገርልኝ አለ። ምን? ኢነ ሳዕድ ብን ረቢዕ የቁሉ ለኩም፣ ሳዕድ ብን ረቢዕ እንዲህ ይላችኋል በላቸው፣ ላ ዑዝረ ለኩም ዕንደ ላህ፣ አላህ ዘንድ አንድም ምክንያት የላችሁም በላቸው። ኢን ኸሉሰ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም መክሩሁን፣ መጥፎ ነገር ረሱልን ሰለላሁ ዐለይሂ ወሰለም ያገኘ እንደሆነ አላህ ዘንድ ምንም አይነት ምክንያት የላችሁም በላቸው። ወፊኩም ዐይኑን ተጥሩፍ፣ የሚንቀሳቀስ አይን እያላችሁ በሕይወት ኖራችሁ፣ ሱመ ለም የብረሕ አማት፣ ትንሽ ሳይቆይ ወዲያው ወደ አኼራ ሄደ። በሕይወት እያላችሁ ነቢዩ ሰለላሁ ዐለይሂ ወሰለም አንዳች መጥፎ ነገር ይነካቸው እንደሆነ አላህ ዘንድ ምክንያት የላችሁም ብለህ ንገራቸዋልና ወደ አኼራ ተሰናበተ። አልወፋ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለአላህ ወፋ እንደሚያስፈልግ ሁሉ ሁለተኛው ደግሞ ለረሱሉ ዐለይሂ ሰላቱ ወሰላም ወፋ ያስፈልገናል። ሶስተኛው ለሰዎች አጠቃላይ ወፋ ሊኖረን ይገባል። ወአውፉ ቢዐህዲላሂ ኢዛ ዓሀድቱም፣ በአላህ ቃል የገባችሁትን ቃላችሁን ሙሉ። ወላ ተንቁዱ ልአይማነ ባዕደ ተውኪዲሃ፣ ቃል ኪዳን ከጸና በኋላ እንዳታፈርሱ ይላል አላህ ስብሓነሁ ወተዓላ። ወቀድ ጀዓልቱም ላህ ዓለይኩም ከፊላ፣ አላህ እዛ ላይ ዋስ አድርጋችሁ አላህን፣ ወኪል አድርጋችሁ አላህን፣ ያን ቃል እንዳታፈርሱ አላህ ስብሓነሁ ወተዓላ ምስክራችሁ ነው ይላል። ሌላው ወፋ የሚያስፈልጋቸው ወላጆቻችን ናቸው። ወላጆቻችን ሐቃቸው በጣም ብዙ ነው። የእነሱን ጀሚላቸውን መልካም ለእኛ የዋሉትን መመለስ የምንችለው አይደለም። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። አላህ ስብሓነሁ ወተዓላ ጌታህ እኮ ፈርዷል፣ ደንግጓል። አላ ተዕቡዱ ኢላ ኢያህ፣ እሱም ብቻ እንጂ ሌላ እንዳታመልኩ። ወቢልዋሊደይኒ ኢሕሳና፣ የእሱን ተውሒድ አላህ ስብሓነሁ ወተዓላን በብቸኝነት ከማምለክ ጋር አያይዞ ወላጆችን መልካም መዋልን አምጧል። አብዱላህ ብን ዑመር ረዲየላሁ ዐንሁ አንድ አዕራቢ፣ አንድ የገጠር ሰው አገኙና አንተ እገሌ የገሌ ልጅ አይደለህንም ብለው ጠየቁት። አዎ ነኝ አሉት አላቸው አብዱላህ ብን ዑመርን። አብዱላህ ብን ዑመር ጥምጣማቸውን አወለቁና ጥምጣሙን ጭንቅላቱ ላይ አሰሩለት። ጥምጣማቸውን አለበሱት። ከዛም ደግሞ መጓጓዣቸውን ሰጡት። ሰጡና በዚች መጓጓዣ ደግሞ ወደ አገርህ ተጓዝ ይሄው ብለው ሀዲያ ሰጡት። ሰሓቦቹ ተገረሙና ይህ እኮ አዕራቢ ነው፣ ትንሽ ነገር ይበቃዋል፣ በትንሽ ነገር ይደሰታል። ምንድነው ይህ ሁሉ ሀዲያ እንደዚህ አድርገህ በጣም ያላከው ምንድነው ብለው ጠየቋቸው። ምን አሉ ሰይድና አብዱላህ ብን ዑመር ምን አሉ? إن هذا من الأعراب إن أبا هذا كان ودا لعمر አሉ። የዚህ ሰውዬ አባት እኮ የዑመር ብን ኸጣብ የአባቴ ወዳጅ ነበር። وإني سمعت رسول الله صلى الله عليه وسلم እኔ ደግሞ የአላህ መልእክተኛ ሲሉ ሰምቻለሁ። إن أبر البر أن يصل الرجل أهل ود أبيه ብለዋል ነቢዩ صلى الله عليه وسلم። ከቢር ሁሉ ከመልካም ስራ ሁሉ ትልቁ መልካም ስራ አንድ ሰው የወላጆቹን ወዳጅ ቤተሰቦች ማላቁ ነው የሚል ነቢዩ صلى الله عليه وسلم ሲሉ ሰምቻለሁና ይህን ሁሉ ስጦታ ያዥጎደጎድኩለት ለዚህ ነው አሉ እብን ዑመር ረዲየላሁ ዐንሁ። ረሱሉ ዓለይሂ ሰላቱ ወሰላም ለኸዲጃ በጣም የሚገርም ወፋእ ነበራቸው። የኸዲጃን ውለታ መላሽ ነበሩ ነቢዩ صلى الله عليه وسلم። ኸዲጃ آمنت به لما كفر به الناس፣ ሰዎች ሁሉ በሳቸው ሲክዱ በሳቸው ያመነች ኸዲጃ ነች ረዲየላሁ ዐንሃ። እርሷ ከሞተችም በኋላ አልረሷትም ነቢዩ صلى الله عليه وسلم። እንደውም አይሻ ረዲየላሁ ዐንሃ ምን ትላለች? እኔ ከነቢዩ صلى الله عليه وسلم ሚስቶች እንደ ኸዲጃ የቀናሁበት የለም ትላለች። ምክንያቱም ኸዲጃን በተደጋጋሚ ነው ስሟን የሚያወሱት እና በጣም ቅናት ይሰማኝ ነበር። እንደው አንዳንዴ ግመልም ወይም የሆነ ነገር ፍየል ምናምን ካረዱ ትላለች አይሻ ረዲየላሁ ዐንሃ፣ ፍየል በሚያርዱበት ጊዜ ሲያከፋፍሉ የኸዲጃን ጓደኞች አስበው ለጓደኞቿ ይልኩ ነበር ነቢ صلى الله عليه وسلم። 20 ዓመት 30 ዓመት በኋላ እንኳ የማይነጥፍ የሆነ ወፋእ ነበራቸው ነቢ صلى الله عليه وسلم። ሌላው አንዲት ሚስት ለባሏ ወፋ ያስፈልጋል። ውለታውን መጠበቅ መቻል አለባት። ምክንያቱም ልብስ ነው፣ እሱ ለሷ እሷ ለሱ ልብስ ናቸው። አይባቸውን ተሰታትረው ውዴታቸውን ጠብቀው ዘር እያፈሩ ተደስተው የሚኖሩበት ነውና እሷ ወፋ አለባት፣ እሱም እንደዚሁ በእሷ ላይ ወፋ አለበት ማለት ነው። ቃልን መሙላት ከሰዎችም ጋር በተገናኘ ቃል የሰጠነውን መሙላት ወፋ፣ ለቃላችን ታማኝ ሆነን መገኘትም ቅድም መግቢያ ላይ የጠቀስኩት ታሪክ አንዱ ነው። አላህ ዐዘ ወጀለም ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን፣ እናንተ ያመናችሁ ሰዎች ሆይ ለምንድን ነው የማትሰሩትን ነገር የምትናገሩ፣ የማትፈጽሙትን ነገር ለምን ቃል ትገባላችሁ? ይላል አላህ ስብሓነሁ ወተዓላ። የምንለውን ነገር ፈጽመን መገኘት አለብን። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر إلى آخر الآية። ቃልን ከመጠበቅ ጋር የተገናኙ ናቸው ማለት ነው። እንግዲህ ሰዓት እየጨረስን ነው። ወፋ በጣም ሰፊ የሆነ ስነ ምግባር ነው። ይህንን ወፋ በጠበቅን ቁጥር አላህም ፊት ሰዎችም ፊት የተከበርን እንሆናለን። ወፋ የሌለው ሰው፣ ቃሉን የማያከብር ሰው፣ ለቃሉ ታማኝ ያልሆነ ሰው፣ ውለታን የማይመልስ ሰው፣ እንዳውም ውለታ ሲዋልለት ከዛ በተቃራኒ ሆኖ የሚገኝ ሰው ሐቂቃ በጣም ዝቅተኛ የሆነ የስነ ምግባር ደረጃ ላይ ያለ ሰው ነው። እኛ ደግሞ እንደ ሙስሊም፣ እንደ ኢስላም አላህ ዐዘ ወጀል ከኛ የሚጠብቀው ወፋ ያለን፣ ቃላችንን የምንጠብቅ፣ ለቃላችን ታማኝ የሆን ሰዎች ሆነን መገኘት ነው። ኢንሻአላህ ይህንን ባህሪ እንድንላበስ እኔንም እናንተንም አደራ እላለሁ። ወሰለላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።